አይዞት። እንግዲህ ከፎቶ ፕሮግራሙ መልስ የሕክምናውን ሙሉ ወጪ እኔ ነኝ የምሸፍነው።
እሺ የኔ ልጅ፣ በወጣ ይተካ፣ ኑርልኝ፣ በወጣ ይተካ ልጄ።
ምንም አይደል። ደግሞ የሰርጉ ሙሉ ወጪ በእኔ ይሆናል።
አይ ፈጣሪ፣ ልጄ እንዳው ትክክለኛው ሰው ላይ ነው የወደቀችው።
በሉ እንግዲህ ትንሽ ስራ አለችብኝ። ከፕሮግራሙ መልስ እንገናኛለን።
ይሁን። እሺ አቶ መላኩ፣ እሺ ሰላም ዋልልኝ። ሰላም ዋል። መቼም አልተነሳሁም። እንዴ እንዴ እንዴ፣ መቲ አትሸኙም እንዴ? አንተ አምላክ ተመስገና፣ ተመስገን አምላክ ሆይ ተመስገን ነው የምልህ።
እሺ፣ አባትሽ በጋብቻችን ደስተኛ ናቸው?
አዎ።
አንቺም ደስተኛ ነሽ አይደል?
በጣም።
ኩሪፍቱ አሪፍ ጊዜ እናሳልፋለን። አንቺም ሄደሽ ካሜራማኑን አነጋግሪው።
እሺ።
በነገራችን ላይ ነገ ማታ እራት ጋብዤሻለሁ። በዛውም ቤቴን አሳይሻለሁ።
እሺ።
በይ እሺ፣ ደህና ዋይ።
ነይ ነይ ነይ፣ ቁጭ በይ፣ ነይ ቁጭ በይ፣ ቁጭ በይ መቲ፣ ቁጭ በይ። ይኸውልሽ ይሄ ሰው ደጀን ይሆንሻል። እኔ አንድ ነገር ቢሆን ለአንቺም መከታሽ እሱ ነው።
ይኸውልህ አባዬ።
ስሚኝ የኔ ልጅ፣ ይቺ ዓለም የውሸታሞች መፈንጫ ሆናለች። እኔ እውነት በመናገሬ ነው ይሄ ሁሉ ድብደባ የደረሰብኝ። አንቺም በምትሄጅበት ሁሉ ጥንቃቄ አድርጊ። እንደው አደራሽን አደራሽን በምንም ሁኔታ አቶ መላኩን እንዳታስቀይሚ።
እሺ።
እነዛ ሰዎች በእኔ ጦስ አንቺንም እንዳይጎዱብኝ። በሂጂ ሂጂ።
እራት እንብላለን እኮ።
እና ታዲያ መብላት ነዋ። ያው አጉርሽኝም ካለሽ እያጎረስሽው።
እራት ሲባል እኮ ሌላም ነገር አለው። ደግሞ የጠራኝ ቤቱ ነው። ስለዚህ አብረሽን ትሄጃለሽ።
እና ታዲያ ሌላ ነገር ቢፈልግ ምን ችግር አለው? ወደፊት ባልሽ ሊሆን አይደል እንዴ?
እንዴ በጭራሽ። ከጋብቻ በፊት ምንም አይነት ነገር አይኖረንም ብዬዋለሁ። እሱም ተስማምቷል። እንደዚህ አይነት ነገር የለም።
እና ታዲያ ይሄን ቃልህን አስታውስ እንድለው ነው ከአንቺ ጋር የምሄደው?
ምን ችግር አለው? ጓደኛ አይደለሽ?
አረ እንዴ እኔ ሀብታም ቤት አልሄድም፣ ያሳክከኛል።
ሚዜም እንደሆንሽ እኮ በዛም እንዳስተዋወቅሽ ነው።
እሺ እንሄዳለን። ግን ጓደኞቹ አሉ?
ምን ያደርጉልሻል?
እንዴ እኔ ማር ይኸውልሽ፣ በትላልቅ ሰርጎች መሀል ትንሽ ሰርጎች አሉ ይባላል። ስለዚህ
ወረኛ።
መጣችሁ? እንዴት ናችሁ? ደህና ናችሁ? እንዴት ነው? ይቅርታ፣ እሷን ግን አልጠራኋትም ነበር።
ጓደኛዬ ናት፣ ደግሞ አንደኛ ሚዜያችን ናት። በዛም ላስተዋውቃችሁ እኮ ብዬ ነው።
Anyway ችግር የለውም። ሰራተኛዋን የአንድ ሰው ምግብ አዘጋጅ ስላልኳት ነው።
አረ ችግር የለውም። አረ እርስዎን ካየን እኮ በቂ ነው።
እሺ ቁጭ በሉ።
ቤቱ በጣም ያምራል።
አዎ፣ የአንዳንዷ ነገር በጥናት ነው የተሰራችው። በጣም የሚገርምሽ መስኮቶቹ፣ የበሩ ጠርዝ፣ ቀለሞቹ፣ ሌላው ነገር ሳይቀር ምናምን በሙሉ በጥናት ነው የተሰራው። ግን ይህን የሚያክል ቤት ይዤ አጫዋች ጠፋ።
በብቸኝነት ብዙ ቆዩ እንዴ?
በጣም ብዙ ዓመት ቆየው። አሁን ግን ተስፋ አለኝ መትዬ የኔ አጫዋች ትሆናለች ብዬ አስባለሁ። እሺ እራቱን ለሰራተኛዋ ነግሬ ልምጣ። ተጫዋቱ እናንተ።
እሺ።
አየሽው አይደል? እኔ የሚፈልገኝ ለአጫዋችነት ነው።
እንዴ ምን ችግር አለ ታዲያ ብታጫውቹ? ማጫወት ነዋ።
አንቺ ያምሻል። እኔ እሱ አሻንጉሊት ነኝ እንዴ እሱ በእኔ የሚጫወተው?
የኔ ማር፣ ይሄን የመሰለ ቤት፣ ገነት የመሰለ ቤት አለማ አሻንጉሊት የሳሎን ውሻ ሆነሽ ብትኖሪስ ምን ችግር አለው?
ጤነኛ አይደለሽ።
ምነው እኔ በሆንኩኝ።
አዎ፣ በግራ በኩል እጥፍ በይና ግቢ። እሺ፣ እሺ፣ በቃ ግቢ። እሺ።
Boss፣ ምሳ ደርሷል እኮ አንወጣም?
ቆይ አንዲት ሴት ለመስክ ስራ ልታናግረኝ የመጣች ነው። እሷን አናግሬ ስጨርስ እንወጣለን።
Okay።
ደግሞ ናቲንም አዘጋጀው። እሺ፣ አብራችሁ ትሄዳላችሁ።
ለመቼ ነው?
ለሚቀጥለው ሳምንት ለ3 ቀን ያለችኝ መሰለኝ።
የት ማለት እዚህ ነው ሌላ?
አይደለም፣ ኩሪፍቱ ብላኛለች። በደንብ አጣርቼ መጥቼ እነግርሃለሁ።
ጨርስና ንገረኝ። እንድደውልለት ነው አሁን ልደውልለት?
ቆይ ቆይ ቆይ፣ እሺ ደውልለት። ለ3 ቀን ነው አይደል ያልሽው? በዋጋው ተስማምተሻል?
አዎ፣ ግን
ግን ምን ችግር አለ ወይ? ያስቀየምኩሽ ነገር፣ ቅር ያለሽ ነገር አለ?
የምትልክልኝ ካሜራማን ትንሽ የማያካብድ ቢሆን።
የማያካብድ ምን ማለት ነው? የማያካብድ ማለት
ይኸውልህ ምን መሰለህ፣ ደግሞ መናገር ያሳፍራል።
ምንድን ነው የሚያሳፍረው? ቆይ ሰውየው ጠጪ ነው እንዴ?
ኧረ አይደለም።
አዳሪ ቅማል?
በጭራሽ።
ጉቦ ይቀበላል?
በጭራሽ።
እና ታዲያ ምንድን ነው የሚያሳፍረው?
ይኸውልህ ምን መሰለህ፣ የማገባው ሰው ትንሽ ትልቅ ነው።
የበሰለ ማለትሽ ነው? ታዲያ ጥሩ ነው። የበሰለ እኮ ጥሩ ነው።
በእድሜ አንመጣጠንም።
ታዲያ እናንተ በእድሜ ያለመጣጣም ምን ችግር አለው? ሌላ ቦታ ከተጣጣማችሁ በቂ ነው።
ቁም ነገር እናውራ።
ስቀልድሽ ነው የኔ ቆንጆ። እኔ ጭንቀትሽ ገብቶኛል። እንደዚህ አይነት ነገሮች ደግሞ ከዚህ በፊት ገጥመውኛል። ችግር የለውም። እኔ ጋር አንድ መፍትሄ አለ። ታዲያ ለምን እንደዚህ አናደርግም? አብርሽ።
ጨረስክ?
ወደ ምሳ መውጣት እንችላለን።
እሺ ጨረሳችሁ?
አዎ ተስማማን።
በምን ተስማማችሁ?
እኔ እናንተ ነው የምንሄደው።
አንተ ካሜራ ልትሰራ?
አንተ ከሰራህ ነው የምንስማማው አለች።
እና
በቃ ሄደን እንሰራላታለን።
እሺ ለናቲ ደውዬ አብረን እንደምንሄድ ነግሬው ነበር። እሺ አሁን ምን ልበል?
ደውልና እንደቀረ ንገረው።
እኛ ግን አንቀርም።
ማን አንቀርም።
ዋናው እሱ ነው። አይ ተዘጋ። አይ ናቲ በቃ ካሜራ ላስቀምጬ ነው። ለአንተ እኮ እያሰብኩ እኮ ነው። ያው አዘጋጅቻለሁ ሁለቱንም ካሜራ፣ አራቱም ባትሪዎች ቻርጅ ተደርገዋል። አራት ሸሚዝ፣ ሁለት ሱሪና አንድ ቱታ ያዝኩ። አይበቃኝም?
እንዴ ቁም ሳጥኑንስ ለማን ተውከው? ለስራ እንጂ ለኑሮ ነው እንዴ የምትሄደው?
አለ ነገሩ እውነት ነው። አላከራየሁም። ምን ያደርግልኝ። ቀብድስ ተቀበልክ?
ታዲያ በምን አባ ነው የምትጠጣው?
አሃ የወጪ መሆኑ ነው።
እና
Okay። እኔ ግን ቆይ ናቲ ጋር ደውልለት አልከኝ፣ ደወልኩለት። ናቲን ትተህ አሁን ከእኔ ጋር መሄድ የፈለግከው ለምንድን ነው?
እንግዲህ ልጅቷ ቀለል ያለ ሰው የማያካብድ አለችኝ። እኔ ደግሞ እንደምታውቀው ቀለል ያልኩ ሰው ነኝ።
አዎ ነገሩ አዎ ቀላል ቀለል ያልክ ቀላል።
ምን?
ወየ boss፣ ምን ነው አለፍኩ?
በ80 ጥሰኸኝ አለፍክ እንጂ።
ያው ነገ በ highway አይደለም የምንሄደው፣ ለዛ ብዬ እኮ ነው። ወደ ቢሸፍቱ ዘና በኩሪፍቱ ልንል ነው እንግዲህ። ከአንተ ጋር ሆኜማ ዘና ነው ብለው።
በል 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 በል፣ አንተ ዝም ካሉ አናት ላይ ትወጣለህ። አናትና ማዕት አትለይም። አናቴ ላይ ሳትወጣ በጊዜ ወደ ቤት።
የወጪ ሰጠኝ።
አይ ሰርግ፣ ሀብታም እኮ ይደግስ። የሀብታም እንኳን ሰርጉ ለቅሶ ይሞቃል የሚባለው እኮ ለዚህ ነው። ፎቶ ለመነሳት እዚህ ድረስ። እኔ የምልህ ስማኝማ፣ ባልየውን እስካሁን ድረስ አላገኘሁትም። ሙሽሪቷን ከአባትየው ጋር ልናነሳት ነው እንደዚህ ድረስ የመጣ ነው? ምን?
ባልየው እኮ እሱ ነው።
ማ? ይሄ አብሮን የመጣው?
አዎ።
ትልቁ ሰውዬ። በስመ አብ ወልድ ወመንፈስ ቅዱስ። ምን አይነት ቅሌታም ነው! እኩያውን ጅብ በላበት እንዴ?
ምን ነው ትናለህ እንዴ?
አይ ምን ትን ይለዋል። የሆነ ጉዳይ እየተጫወትን ተንትንልኝ ብሎኝ ስተነትንለት ትናለው። ትናለህ እንዴ? አይዞህ ትና ይበልህ። ገና በዚህ ኃጢአትህ ስንት ነገር ትሆናለህ። ወይ ቅሌት! እንግዲህ ዓለማችንን ልናይ ነው። አቤት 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 አቤት! እንደው ግን እኔ ግራ የገባኝ ነገር ልጅቷና ሰውየው በእድሜም አይገናኙ። እንደው ምን ሲያደርጉ የት ተገናኙ?
አልጋ ላይ ይገናኙ የለ እንዴ?
ይገናኛሉ። እሱ
ማንም ሰው እኮ አልጋ ላይ እኩል ነው።
ምን አለ እንደው ሰወር ብሎ ደበቅ አይሉ። ለ3 ቀን ሪዞርት ተከራይተው ከአዲስ አበባ ድረስ እዚህ ይዘውን ይመጣሉ።
አንተ ምን አገባህ? እኛ ስራችንን ሰርተን ወደ ሀገራችን እንመለሳለን።
ወይ ስራ ስራ አልከው? ምን ስራ ነው ይሄ? መዝናናት ነው እንጂ።
አንተ ምንድነው ሪዞርት አይተህ እንደማታውቅ ሰው የምትሆንብኝ? እርግጥ ነው ይሄ ምርጥ ሪዞርት ነው።
አንተ አታውቅም። ተጠቃሚና ተሸካሚ ይለያያል።
Humanity ተሰማ።
የሞራል ውድቀት፣ የሞራል ውድቀት ነው ይሄ። እዚህ መሰል አልጋ ላይ አሁን ብቻዬን ልተኛ ነው።
አለው እኮ ነው እዚህ ጋር።
እሱማ እኔም እዚህ አለሁ።
በል አሁን አየር ሳይዘጋ ወደ ስራ እንውጣ።
እነሱ እኮ ገና አልወጡም። ትንሽ አረፍ እንበል። ቆይ።
ኩፍስ አትበል ትንሽ። አሁን ደግሞ ትንሽ እግርህን ጠልጠል አድርገህ ፈገግ ለማለት ሞክር። ምንድን ነው?
ሳቅ አልክኝ፣ ሳቅኩ።
ታዲያ ትንሽ ፈገግ ለማለት ሞክር እንጂ እንደዚህ ፍርስ በል አልኩህ እንዴ?
ቆይ ለምንድን ነው የሚልን የማሰማው አንተ?
እንዴ ሳቅ አለኝ ሳቅኩ። ያለኝን ለማድረግ እየሞከርኩ ነው።
በእናታችሁ።
መቲ እንዴ እንደዚህ አይባልም። ትንሽ ቆየልን እንደዘና እያልን።
ቆይ ድካም ሊሆን ይችላል። አረፍ በሉና ትንሽ ስታርፉ እንነሳለን።
ይሄ ነገር ሲጨንቅ ኡፍ።
ምን?
ተመሳሳይ ፎቶ ለዛውም ከዚህ ከረፈፍ ሰውዬ ጋር አንድ አይነት ቦታ ላይ። ውይ።
አንቺ መሌን የመሰለ ሸበላ ነው እንደዚህ የምትይው?
እዩ እዩ እዩ፣ በእናትሽ ሲያደርጉ ቆይቶ ነው። ምን ይመስላል ኮተት።
የምር ካሁን በኋላ እንደዚህ ካልሽ እንጣላለን።
ይቅርታ ባልነቱ ለእኔ መሰለኝ።
አበዛሽው። ትንሽ እንኳን ለሰው ክብር ይኑርሽ እንጂ።
እባክሽ ወደዛ። እስቲ እዩ፣ ቤት ውስጥ ማንበብ፣ እዚህ ማንበብ፣ መኪና ውስጥ ማንበብ ማንበብ። ውይ።
ኧረ የለኝ የለኝ። ምንድን ነው ይህ ሰውዬ እንደ ህንድ actor የሚለው?
አንተ ዝም በል፣ ስርዓት ያዝ። አንተ ምንድን ነው ፊትን ወደዚያ ዙር አዛጋ። ደግሞ ምን አምሮ ነው?
ምን ያምረኛል ደግሞ እነሱን አይ ጭራሽ ሳያቸው ራቤ ተቀሰቀሰ። እንደው በዛሬ ቀን እንኳን ንባቡን አይተውም። እንደው ምን አይነት ሼባ ነው እንደው። እሺ አየሩ ሳይዘጋ ወጣ ብለን ጠቅጠቅ እናድርጋቸው።
አንድ ፎቶ ላንሳችሁ፣ አየሩ ጥሩ ነው።
አሁንም በዚህ ልብስ?
ውይ አላቆይሽም፣ አላደክምሽም፣ ችግር የለም። ነይ። አሁን ቆንጆ ፎቶ ነው ማነሳችሁ። Background ኡም ያምራል። ጠጋ በልና ሳማት።
ምኗን?
እንዴ ከንፈሯ ነዋ። ሚስት አይደለች እንዴ?
አልገባኝም።
ቆንጆ ሪጎሬ ሂድ ምታ። ቆንጆ አድርጎ ተቀባብሎልሃል። ሂድ።
እንደዚህ ጠጋ ትላትና አሁንስ አልገባህም?
ገባኝ።
ጠጋ በል ግባ። አሁን ጀምር።
No, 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 no፣ በአደባባይ ከንፈርማ አልስምም።
እና በጠራራ ፀሐይ መብራት እናጠፋለን።
ነውር ነው።
እኔ እኮ ግን ዳይቭን ማየት እፈልጋለሁ።
እና ታዲያ አታያትም? ማን ከለከለሽ?
የምሬን እኮ ነው፣ አትቀልጂ።
እንግዲህ ምርጫ አንቺ መሰለኝ። ስለ ራስሽ መምረጥና መወሰን ካልቻልሽ ሌሎች ሰዎች ይመርጡልሻል፣ ይወስኑልሻል።
እሺ እኔ ለራሴ ወሰንኩ እንበል፣ ግን አባዬስ?
እባክሽ ሁሉም የራሱን ህይወት ነው የሚኖረው።
ቢሌን ያልገባሽም የእኔ አባት ግን ለእኔ ሲል ነው የኖረው።
ቆይ እኔ የምልሽ መሌ ምን የደበረሽ? የተማረ ነው፣ ሀብታም ነው፣ ሰው አክባሪ ነው። ሌላ ሰው ታፈቅሪው ሰው የለም አይደል?
እኔ እንጃ። አባዬም እንደዛ ብሎ ነበር ያጨልኝ። የሆነ ለወደፊት ህይወትሽ ይጠቅምሻል፣ የተማረ ሰው ነው ምናምን ነበር ያለኝ። ግን እኔ እንጃ type አይመስለኝም።
Type ትላለች እንዴ? የደም አይነትሽን እኮ አይደለም የጠየቅኩሽ።
እንዴ በቃ አላፈቅረውም።
በይ እናቴ ደክሞኛል፣ ገብቼ ልተኛ።
በቃ ግቢ፣ አባቴን አውጥቼ እመጣለሁ።
አንተ ሐይቁ እንዴት ነው የሚቀሰቅሰው? እባክህ አጅሬው፣ ምን ነው በሀሳብ ጭልጥ አልክ?
እኔ የምልህ አብርሽ፣ ልጅቷ በጣም አሳዘነችኝ።
የቷ?
እቺ ሙሽራዋ።
ሙሽራዋ? ጠዋት ስራችንን ጨርሰን ወደ አዲስ አበባ ውልቅ ነው፣ እኛ ምን አገባን ስትል አልነበር?
አሁን አሳዘነችኛ። እውነት እንዴ አታይም ከሰውየው ጋር ያላት ግንኙነት?
አዎ አይቻለሁ።
አያሳዝንም?
በጣም አንጀት ነው የምትበላው።
እኔ የምልህ ለምን ሄደን አናባብላትም? ሐይቁ ዳር ብቻዋን ቁጭ ብላለች።
እኔ ከዚች ቤት ንቅንቅ አልልም፣ ውልቅ አልልም። ልጅቷን አባብላለሁ ብለህ ሰውየው በጥፊ እንዳያባብልህ ተው።
ምን አለበት? ሰብአዊነት አይሰማህም?
ይሰማኛል ይሰማኛል፣ ግን አላረገውም። ሂድ እዛው አንተ እንደለመደብህ ሂድና አባብላት።
አትሄድም?
ሰውዬ እኔን ተወኝ፣ እኔ እዚቹ ጋር ደም ብዬ እንቅልፌን አባብላለሁ። Hello የኔ ልጅ።
Hello አባዬ፣ እንዴት ነህ?
እንዴት አመሸሽልኝ የኔ ልጅ?
አለሁ እግዚአብሔር ይመስገን።
እኔማ የአንቺን ሰርግ እያሰብኩ በደስታ እየተንሳፈፍኩ ነው።
አባዬ ተነጋገርን አይደል? ሰርግ ድግስ ምናምን የሚባለው ነገር እኔ አልፈልግም።
የሰው ድግስ ስበላ ከርሜ ደግሞ ልታዋርጂኝ ነው? ስሚ፣ አቶ መላኩ ደግሞ ሙሉን ወጪ እኔ እሸፍናለሁ ብሏል።
አይደለም እኮ ነው ያልኩት፣ ሰርግ የሚባለው ነገር ይቅር። እስኪ መጀመሪያ አንተ ታከምና ዳን። ከዛ በኋላ እኮ ይደርሳል ሁሉም ነገር አይደል?
ተይ እንጂ ልጄ፣ እኔ እንድደሰት አትፈልጊም?
እንደዛ እኮ ለማለት ፈልጌ አይደለም። እምልክ መጀመሪያ አንተ ጤና ይቀድማል። የኔ ሰርግ እንደሆነ ከዛ በኋላ ይደርሳል።
ማጣት ያሳፍርሻል እንዴ እኔ ልጅ?
አባዬ ትንሽ እንኳን አትረዳኝም? ይህን ሁሉ ነገር የማደርገው ለአንተ ብዬ አይደል?
አይ እንግዲህ ለእኔ ደስታ ብለሽ የምልሽን ማድረግ አለብሽ።
በቃ ነገ እናወራለን።
እሺ፣ ደህና አደሪልኝ የኔ ልጅ፣ ደህና አደሪ።
ደህና እደር።
አንተ አምላክ፣ አይ ፈጣሪ ተመስገን።
Hey hey፣ ምንድን ነው የሰው ስራ ማበላሸት?
ማለት?
የሰካራም ፊት ለፎቶ አይሆንም።
ሰካራም ነሽ ለማለት ነው?
አዎ ስቀልድሽ ነው። አጠጣጥሽ በጣም ነው የሚያስቀናው።
ለምን አትጠጣም?
ውይ አንቺ ጠጪ፣ እኔማ አሁን ጠጥቼ መጣሁ። እሺ እንዴት ነው አዲስ ሙሽርነት?
ያስጠላል።
ያስጠላል?
ያስጠላል።
እና ማን አስገደደሽ?
አየህ፣ ሁሉም ሰው እኮ የሚለው ይህንን ነው። ማን አስገድዶሽ ነው? ለምንድን ነው የምታገቢው? በእኔ ቦታ ሆኖ የሚያይልኝ ማንም የለም።
ውይ እኔ አልልሽ፣ ስቀልድሽ ነው። ምኑ ነው ግን አልገባኝም።
ችግሬ ነዋ። ሁሉም ፈራጅ ወቃሽ ኮናኝ ብቻ ነው።
ኦ ያለ ፍላጎትሽ ነው እያገባሽ ያለሽው?
በፍላጎት ያለ ፍላጎት።
የሆነ ልክ ያልሆንሽው ነገር ያለ ይመስለኛል።
ልክ አድርገኛ።
በጣም አሪፍ። ይኸውልሽ ልክ አድርጌ የምመልስሽ ቦታ ነው የምወስድሽ። ከዛ ስንመለስ ይሄ ድብርትሽ ሙሉ ለሙሉ ጠፍቶ ነው የምመልስሽ። እሺ?
ኧረ እባክህ።
ነይ ነይ፣ የሆነ ቦታ ሄደን እንመጣለን።
ኧረ እኔ አልሄድም።
ሂሳብ ከፍለሻል አይደል? ነይ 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 ነይ፣ ግድ የለሽም ነይ፣ በእኔ ተማመኝ። ነይ ነይ። ዳርዳሩን ብዬሽ እሄዳለሁ። ቢሰራም አያድርበትም። አንቺ ቀስ በይ
እንዴ መንገዱ።
ሰካራም ቤት አይሰራም፣ ቢሰራም አያድርበትም። ሰካራም ቤት አይሰራም።
ሰካራም።
እንዴ ኧረ ቀስ እንዴ! እንዴ ደግሞ አንቺን ለማንሳትም ልልፋ እንዴ? ኧረ አይዞሽ አይዞሽ ደርሰናል። ምንድን ነው የሚያስቸኩልሽ? እስቲ ይሄ ልጅ ዘግቶ ኦ ደግሞ ሳይዘጋው ነው የሚተኛው። ግቢ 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 ግቢ። አይዞሽ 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 አይዞሽ። ሙናዬ መትዬ፣ ሙናዬ መትዬ።
ሰው ተኝቷል።
መርፍ ብትተኩሽበት አይነቅም። አታዩም? እንደ ሕፃን ለሽ ብሎ ይገርምሻል። የዛሬ 50 ዓመት ነው እንደዚህ የተኛው።
50 ዓመት?
ከመወለዱ በፊት እኮ ነው። የእኔ ቆንጆ ነው። ወደ ጉዳያችን።
መቲ፣ መቲ።
አንተ ልኩን ተነስ እንጂ ሰውየው አብዷል እንዴ? ሌላ እሳት፣ ሌላ መከራ። ታዲያ
መቲ፣ መቲ፣ ተነሽ፣ ነግቷል። ተነሽ የኔ ቆንጆ። አይዞሽ፣
ምን እንዴ? አብረን ነው እንዲያድር ነው?
አሁና።
ወይኔ ጉዴ!
የምን ወይኔ ጉዴ ነው እንዴ? ውዴ ስትይኝ ነበር እኮ ሌሊት። ተነሽ አሁን ሰውየው ከመንቃቱ በፊት እንደምንም ቤት ግቢና ልብስሽን ቀይረሽ እዛ አዳራሹ ጋር እንገናኝ። ይሄን ደግሞ አንቺ አይዞሽ።
መቲ፣ ቀድመሽኝ ነቃሽ። ብትቀሰቅሽኝ እኮ አብረን ቁርስ እንበላ ነበር።
አይ እኔ እኮ በላው። እንትን ፀሐይዋ ስትወጣ ለማየት እጄ።
ሴቶች እኮ ተፈጥሮን ያደንቃሉ።
አዎ እውነት ነው። ተፈጥሮ ላይ ይመሰጣሉ። አዕዋፋቱ፣ ውሃው፣ ዛፎቹ እያሉ አዎ መንሳፈፍ ይወዳሉ።
በጀልባ መንሸራሸር። ሴቶች ያጓጓቸዋል እንዲህ አይነት ነገር።
እውነት ነው።
ይህችን የመሰለች ውብ ቆንጆ ስለሰጠኝ እግዚአብሔርን አመሰግነዋለሁ።
እውነት ነው። በጣም ነው መጣው ማለቴ በጣም ቆንጆ ነች። እውነት ነው።
አላገባህም?
ኧረ አላገባውም። ከየት ተገኝቶ?
ምን የከተማውን ሰርግ ሁሉ ፎቶ እያነሳ ማግባቱን ረሳው እኮ። የወጣትነት እድሜ እኮ ይሄዳል።
አግባ።
እሺ ወይ የዘንድሮ ሀብታም እፍታ እፍታውን ይበላብህና አግባ ብሎ ሲመክርህ አያፍርም።
እንዲህ ነበር እኮ እኔም የመከርኩ። አግባ።
እኔ በጥናት፣ በምርምር፣ በጽሁፍ፣ በማንበብ እድሜን አሳልፌ ዞር ስል ለካ እድሜ ሄዷል።
አዎ እውነት ነው እኮ የዘንድሮ እድሜ ባስ ይመስል ይሄዳል።
አዎ እድሜ መቼ ያስቀመጡበት ቦታ ይገኛል። ይሄዳል። እድሜ ወንዝ ነው ተጓዥ።
ይገርምሃል። ይህችን የመሰለች ውብና ፀሐይ ሚስት እግዚአብሔር ለእኔ አስቀምጦልኝ ነበር፣ ግን እስካሁን ድረስ ጊዜ አልሰጠኋትም።
ምን ችግር አለ ታዲያ? ይደርሳል፣ ይሰጦታል። እሷም ደግሞ
አዎ እሷም ተቀባይ ነች።
እንዳንተ አይነት ሀገር ወዳድ ታታሪ ሰው ከየት ይገኛል? ጓደኛዬ ታድላለች።
ይልቅ ምንድን ነው ይሄ ፎቶ ምናምን የተባለ ነገር? ቶሎ እንጨርስና እንሂድ።
መቲ፣ አንቺን ካልመሰለሽ ሁሉ ነገር ሊቀር ይችላል።
ይሄ ለማስታወሻ የሚሆን ነገር ተብሎ እንጂ አንቺን የሚያዳክምሽ ነገር ከሆነ መቅረት ይችላል።
ለማስታወሻ እንዲሆንሽ እኮ ነው። እድሜሽ በገፋ ቁጥር ፎቶሽን እያየሽ ነው የምትጽናኘው።
እሺ በቃ እንጀምራ።
እንዴ ጸጉርሽን አይተሽዋል? ተንጨባሯል እኮ። ነይ ጸጉር ቤት ገብተን እንውጣ።
አዎ ሂዱና ትሰሩና ነው። እሺ እናንተም ተዝናኑ። ትንሽ ስራ አለችኝ። እኔም እስከዛ ስራዬን ልስራ።
እሺ እሺ።
እንደው ምን ጊዜ እንደው ተናግሬው በወጣልኝ ስል ነበር። አንተ ብለህ ብለህ ከሙሽራ ጋር
አልቀመስካትማ። ልጅቷ እኮ እንዴት እንደምትጥም አላየሃትም።
አደጋ ውስጥ ነው ያለው። ቻ ተጠንቀቅ። ቢያያችሁስ?
አንተ አትንቦቆቅ፣ ወንድ አይደለህ እንዴ?
እና ቀሚስ ለብሼ አየኝ። ወንድማ ወንድ ነኝ፣ ያውም ለእናቴ አንድ። እኔ መሞት አልፈልግም። ስራውን ጨርሰን ከዚህ እንውጣ። ልታስገድለኝ ነው እንዴ?
ገና አሁን ተሸወርክ። ይኸውልህ ምሁራን በድርድር እንጂ በድብድብ አያምኑም። ካልተመቻቸው ጥለውልህ ይሄዳሉ። በቃ አለቀ።
እኔ የምልሽ father ን አወራሻቸው?
ወይ አዎ አናግሬዋለሁ፣ ግን እሱ ሊረዳኝ አልፈለገም። እባክሽ ሰርግ ካልተደረገ ብሎ ድርቅ ብሏል።
እና ታዲያ አንቺ ምን አሰብሽ?
ኧረ በጭራሽ ሰርግ የሚባል ነገር የለም። ሆ እብደሻል እንዴ? ይህንንም የእሱ ጉዳይ ሆነብኝ።
ወይ ጉድ! አንቺ እኮ የተለየሽ ሰው ነሽ።
እንዴት?
ምን እንዴት አለው? ይልቁኑ የሆነ በጣም ደስ ብሎኛል።
ምን? አንቺ ይሄ ደስ ይላል። ማነው በእናትሽ? እንዴት እስካሁን አልነገርሽኝም?
ኧረ አትቸኩይ። ካሜራማኑ ነው የሆነ ሳየው ደስ የሚል ስሜት ተሰማኝ። ከዛ ደግሞ ቁርስ አይደግመኝም። ምን ታስቢያለሽ ጓደኛዬ?
ማለት ይሄ የኛ ካሜራማን? እኔ ማለት ይህን ያህል ደስ የሚል ወንድ ነው? ምንም እኮ ደስ የሚል ነገር የለውም። በዛ ላይ ዱርዬ ይመስላል።
ምን ነው ታውቂዋለሽ?
ኧረ እኔ አላውቀውም። ሆ እኔ ላንቺ አስቤ ነው የምልሽ፣ አንቺ እንዳትጎጂብኝ ብዬ ነው።
አይመስለኝም። የተረጋጋ ነው፣ ቆንጆ ነው። ሌላውን ደግሞ በሂደት እናየዋለን። በዛ ላይ ደግሞ ነፃ ከሆነው እኔ አስታወስኩኝ። መሌት ሲጠይቀው አላገባሁም ብሎ ነበር። ይስ
እንግዲህ አንቺ እንዳልሽ።
አብርሽ ና ና ና ና። ትርፍ ጊዜን በምንድን ነው የምታሳልፈው? ታነባለህ?
ማለት እኔ? አዎ አነባለሁ።
በጣም ደስ ይላል። ምን አይነት መጽሐፍቶች ይመችዋል?
አዎ፣ ሁሉም አይነት ይመቸኛል። ሁሉንም አንብቤያለሁ።
ብዙ አንብበሃል ማለት ነው።
አዎ ብዙ አንብቤያለሁ። ያው ሰው የበላውን እንጀራ አይቆጥርም ይባል የለ፣ በቁጥር አላውቃቸውም።
በጣም ደስ ይላል። እኔ በፊት በጣም ብዙ መጽሐፍቶችን አንብቤያለሁ። አሁን ግን ከጊዜ አኳያ እየመረጥኩ ማንበብ ጀምሬያለሁ። ከሀገር ቤት ስነ ጽሁፍ እንደ በዓሉ ግርማ የሚመቸኝ የለም።
አዲስ ነው?
እየቀለድክ ነው?
ኧረ ከምሬ ነው፣ ከምሬ ነው።
ቤተ ኦሮማይን ከአድማስ ባሻገርም እንዴት?
አወቅኳቸው፣ ግን አላነበብኳቸውም።
ኧረ እባክህ።
አዎ እኔ በብዛት ትርጉም መጽሐፎች ነው የማነበው። ከውጭ ጸሐፊዎች እንደው ማን ይመቸኛል መሰሎት? ሼፍሼንኮ።
ማነው ሼፍሼንኮ?
ሼፍሼንኮ እንዴት እኮ እንደሚጫወት።
የምን ሀገር ደራሲ ነው?
ራሽያዊ ነው። የመከራው ቀን ጉዞ፣ አጣብቂኝ፣ የጨለማው ብርሃን፣ መውጫው ጠበበኝ። እንዴት አላነበብካቸውም? አቤት! ቆይ መጣሁ። እናወራለን፣ እንማማራለን። እፍ ከመማረር ገላገለኝ። እንማማራለን።
ሼፍሼንኮ፣ የመከራ ቀን ጉዞ እንዴት አለፈኝ?
አንተ የት ጠፍተህ ነው?
ውሸት እንደዚህ ይጨንቃል እንዴ? ተቦተረፍኩት ተቦተረፍኩት።
ስለምንድን ነው የምታወራው?
ድንገት እኮ አዳልጦኝ እኮ ነው። ምላሴን ዛጥ ብሎኝ ታነባለህ ወይ ሲለኝ አዎ ማለት።
ማ ሰውየው?
ሰውየው ያ ትልቁ ሰውየው፣ አንባቢው፣ ተፈላሳፊው፣ እድሜውን በማንበብ የፈጀው ሰውዬ።
ምሁሩ?
ቴ አዎ ስለው ያነበብከውን መጽሐፍ ጥራልኝ አላለኝም። ምን ልበል? የማንን ልበል? የታዋቂ ደራሲ ስም ብጠራ እስኪ ያነበብከውን አንድ መጽሐፍ ጥራልኝ ሊለኝ ነው። ያልተጻፈ ርዕስ ፈጥሬ ጆሮው እስኪበሳ ደቀደቅኩት ደቀደቅኩት። ናላውን አዙሬው ሳይጠሩት አቤት እንደሚባለው ሳልጠራ አቤት መጣው ብዬ ውልቅ።
ተዋርደ ነበራ።
ኧረ ተወኝ፣ ቀልዬልህ ነበር እንጂ ቅልል ልብዬልህ ነበር። በስመ አብ ወልድ ወመንፈስ ቅዱስ። አዘንኩ ለሚዋሹት ለሚቀደዱት ለነዩ።
ጨርሰው ይሆን እንዴ? ሄደን ያቸው።
ሴቶቹ ቶሎ ከፀጉር ቤት ይወጣሉ ብለህ ነው? አይ አይወጡም። ገና ጥፍራቸውን እስኪተከሉ እግራቸውን እስኪሞረዱ። አይ ይሄ ግማሽ ቀንም አይበቃውም።
እና ሳንሰራ ምሳ ልንበላ ነው።
እና ከጋበዙ ምን ችግር አለ?
እንካ ያዝ ያዝ።
አሁንም ደግሞ መልሶ ሌላ ጥያቄ እንዳያነሳብኝ።
በዚህ በኩል ሄደን እንያቸው።
እ
እንቀየስ።
ይሄን ነበር ማንበብ።
በጣም አምሮብሻል የኔ ፍቅር።
እኔስ አላመረብኝም?
በጣም አምሮብሻል። ምን ይወጣልሻል? አምሮብሻል።
ከመጣችሁ አይቀር ታዲያ አንዴ ጠቅ ጠቅ እናርጋታ።
አይበቃንም?
እሺ ይበቃናል። እሷን ብቻዋን አንድ ላንሳትና።
እሺ እኛ ሬስቶራንት እንጠብቃችሁ።
በቃ አስገባ፣ ሶኬቱን ሰካ።
እሚሰካ ይሰካ። ባትሪ ቻርጅ ላድርግ?
አዎ።
እሺ።
ምን እያደረግን ነው?
እኔ እንጃ ብቻ ልክ እንደሆነን ይሰማኛል።
ልክነት? አንተ አብደሃል? ጤና የለህም?
አላውቅም። ካየሁሽ ቀን ጀምሮ ሁሉ ነገሬን ተቆጣጥረሽኛል። ወድጄሻለሁ።
እሺ ብቻ ጥንቃቄ እናድርግ፣ ብዙ ነገር እንዳይበላሽ።
ሰካሁት እኮ።
ሰካህ እንዴ?
ሰካሁ።
ቆያችሁ እኮ በጣም።
እንደዚህ ሁኚ እንደዛ ሁኚ እያለኝ ነዋ።
ሙያውን የሚወድ በጣም ጎበዝ ካሜራማን ያገኘው። ባለቤቴ እንግዲህ ቁጡ ነች።
ኧረ ምንም ችግር የለውም። ያው ለታሪካችሁ የሚቀረው ፎቶ አይደል? ሲነሱት ቢሰለችም ሲያዩት በኋላ ደስ ይላል።
ለታሪካችን ስለተጨነቅ ደግሞ በጣም አመሰግናለሁ።
ችግር የለውም።
እኔ የምልህ ለማስታወሻ አንድ ፎቶ አታነሳኝም?
በስልክሽ አትነሽም?
አረ ምንም ችግር የለውም፣ እናነሳሻለን። አንተ ስጨርስ አንሳት።
እንዴ ማለት እሱ ይችላል
እንዴ? ከባድ ካሜራማን ነው፣ ከባድ። ስማ፣ እኔ እንዳንተ ክፉ አይደለሁም። እሺ፣ በአንድ ድንጋይ ሁለት ወፍ ይላል።
እሺ።
ፎቶ ማንሳትም ትለማመዳለህ፣ በዛም ለአዳር ታነሳታለህ።
አዎ።
ስልክሽ እየጮኸ ነው።
ውይ አባዬ ነው መጣ።
እሺ።
ካሜራዬን ልያዝና አንዴ ጠቅ ጠቅ አድርጌ ልምጣ።
እሺ፣ እሺ፣ ትችላለህ።
በእውነት ፍቅራችሁ በጣም ነው ያስቀናኝ።
ምን ያስቀናል? አግባ።
አዎ ላግባ አይደል? ግራ ሳይገባኝ።
ወይ አባዬ ይሰማል?
ይሰማኛል የኔ ልጅ። እንዴት ናችሁ?
እኛ ደህና ነን። አንተ እንዴት ነህ?
እኔም ደህና ነኝ፣ ደህና ነኝ። ሰርግሽን እያሰብኩ እንደው ይገርምሻል፣ ጤንነት ይሰማኛል። እምቡር እምቡር በል ነው የሚለኝ።
አባዬ ማታ አወራን አይደል?
እኔ እኮ ትርፍ ጊዜ የለኝም። ጠላቶቼን መቅደም አለብኝ።
እሺ ቢያንስ ትንሽ ጊዜ ስጠኝ እባክህን፣ ላስብበት።
አስቢበት የኔ ልጅ።
እሺ።
እኔ የምልህ
እስኪ እንደው ዝም በይ፣ እስካነሳሽ እንኳን ዝም በይ እስኪ።
ጓደኛ።
ጓደኛዬ ምን?
ማለቴ ፍቅረኛ አለች?
የለውም።
ምን ለማለት ፈልጌ መሰለህ?
እስቲ ዝም በይ። እንዲህ ደህና ድምፅ እንዳለው ጥሩ ፎቶ መነሳት አትፈልጊም? ዝም በይ እስኪ ዝም። እናትሽ ቅቤ አላወጡሽም እንዴ? ምንድን ነው የሚያንጣጣሽ? ካሜራ እኮ ነው የጠመድነው። ስራ ላይ ነን።
ምን ለማለት ፈልጌ መሰለህ?
ጨርሰናል። ነይ።
ይሄ ቦታ ጽሁፌን እንድጨርስ በጣም ነው የረዳኝ። ለአንቺ ግን ብዙ ጊዜ አልሰጠሁሽም።
ችግር የለውም።
ስለምትረጅኝ እኮ ነው በጣም ወድሽ።
ከአንድ ጠንካራ ወንድ በስተጀርባ ጠንካራ ሴት አለች የሚባለው ለዚህ ነው። በነገራችን ላይ እኔ ወደ ከተማ ወጣ ብዬ እቃ ልገዛዛ ነው።
ወይኔ አብሬክ ልሂድ። እዚህ ደርሼ ባዶ እጄን አልመለስ መቼም። አንተ ምን ትፈልጋለህ?
እኔ ምንም ነገር አልፈልግም። ገንዘብ ይዘሻል?
አለኝ።
እሺ መሄድ ትችላላችሁ።
መጣ።
አይዞሽ አይዞሽ፣ ደርሰናል። እኔን ደከመሽ? እኔ እያለሁ ግን ሌላ ሰው ትወጃለሽ? እሺ እኔን ማን ይውደደኝ?
ትቀልድብኛለህ አይደል?
እውነቴን እኮ ነው። እሱ ለአንቺ አይሆንሽም። ባለጌ ልክስክስ ነው። እንዲህ ቆዳውን አሳምሮ ብታየው ሰው እንዳይመስልሽ የቀይ ጥቁር ነው ልክስክስ።
አንተ ጓደኛ ትሳደባለህ?
አንቺ ስላላወቅሽ እኔን ብትወጂኝ ይሻልሽ ነበር። እኔ እኮ የሰው ልክ ማቅ ሰው አክባሪ ለምወደው ሰው ዋልታና ማገር ነኝ የምባል ሰው ነኝ።
አይሻልም ፊሮና ስሜቱ ምን አይነቱ ጭቃ ነው እናታችሁ?
ምን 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 ጭቃ? ማን ነው ጭቃ? አንቺ
አንተ
ማን ነው ጭቃ? ተናገሪ። ወረንጦ ማን ነው ጭቃ? ጭቃ ነይ ጃ ደክሞሻል ብዬ ነው እንጂ እንደ ጅራፍ ነበር ማጮሽ። አሁን ነይ።
እንዴ መሌ፣ ምነው ብቻህን ሰዎች ይጥፉ?
እቃ እንግዛ ብለው ወጣሉ።
ያንተ ነፃነት ደግሞ በዛ። ትንሽ እንኳን ከሌላ ወንድ ጋር ስትሆን አይሰማህም እንዴ? ይኸውልህ መሌ፣ ስራ ስራ ስትል እሷን ጊዜ ስጣት እንጂ።
ምን ለማለት ፈልገሽ ነው ብለኝ? እኔ መቲን በጣም አምናታለሁ።
ኧረ እኔ እንደዛ ማለት ፈልጌ አይደለም። ቢያንስ እንደዚህ አይነት ቦታ እንኳን ጊዜ ብሰጣት ብዬ አስቤ ነው።
እኔ ለመቲ ጊዜ ለመስጠት አቅቶኝ አይደለም፣ ግን ያው ጽሁፌን እስክጨርስ ድረስ ከእሷ ጋር ተናግረናል። ይህንን ጽሁፍ ጨርሻለሁ። ሲጨርስም ለእሷ የሚሆን ጊዜ ስጣታለሁ። ለዚህ ምክርሽ ደግሞ አመሰግናለሁ።
አረ ምንም አይደል፣ ለራሴው ነው።
አሁን ለሰው አስበሽ ወይ ሴት አስመሳይ።
ምን
ለራስሽ ነው እባክሽ። ካሜራዬን ላስቀምጥ።
የማገባው ለአባቴ ጤንነት ስል ነው።
ምን አባትሽ ታመዋል?
ተደብድቦ ነው።
ማለት ማን ነው የሚደበድባቸው?
ባለጊዜ ነን የሚሉ ሰዎች ናቸው።
በምን ምክንያት?
ይኸውልህ አባቴ ስለ ቀድሞ መንግስት የሚያውቀው እውነታ ነበረ እና የሆነ ጊዜ የሆነ ቃለ መጠየቅ ቀርቦ ስለዛ መንግስት እውነታውን ተናገረ። እነዛ ሰዎች በጣም ተናደው አባቴ እንደበደቡት።
ጊዜው ካለፈ ታዲያ ምንድን ነው ያስደበደባቸው?
እነዛ ሰዎች መልካም ሰው መስለው አሁንም ስልጣን ላይ ስላሉ ነው።
በጣም ያሳዝናል።
በጣም አባቴ እድሜ ልኩን የኖረው ለእኔ ነው፣ ለእኔ ሲል። አሁንም የማልፈልገው ትዳር ውስጥ ለመግባት ያሰብኩት እሱ ብዬ ነው። ትንሽ እንኳን ውለታውን ብመልስ።
አይዞሽ በቃ። እኔ የምልሽ
ወይዬ፣
እቃ እንግዛ ብለን ወጣን። ምን ገዛችሁ ቢሉን ምን ልንል ነው?
እሱም አለለካ የምንፈልገውን ነገር አላገኘንም እንላለና።
በቃ አብርሽ እኔንም ከጠየቀኝ እንደዛ እለዋለሁ። አይጠይቀኝም እንጂ። ይኸው ማደሪያችንን ተከራይቼ መጣሁልሽ።
እና ለምንድን ነው የምትሰጠኝ? ያዘዋ።
ገንዘቡን እኮ የከፈልሽው አንቺ ነሽ።
ቢሆንም አንተ ጋር ይሁን።
ይሁን። ነይ።
መጣችሁ?
እናንተ የጠፋችሁ
ገበያ ሄደን ነዋ።
አይ እኔ የምለው ብቻህን እኮ ብዙ ፎቶ አልወሰድኩም። ለምን ትንሽ ወጣ ብለን አንሰራም? አየሯም ደስ ትላለች።
ኧረ እባክህ በጣም ደስ ይለኛል። ይህችን ነገር room አስቀምጫት ልምጣ።
በቃ እኔም ካሜራውን ይዤ እወጣለሁ።
እዩ በእናትሽ ደስ አይልም? ቁመቱ፣ ወንዳ ወንድነቱ።
አሁን ይሄ ምኑ ደስ ይላል? የሆነ እኮ guard የመሰለ ሰውዬ ነው። በዛ ላይ ዱርዬ ነው።
እሺ ዱርዬ ነው እንበል። እኔ ምሽ ላግባው አልኩሽ። ጓደኛዬ ደስ እንዲለኝ አትፈልጊም ማለት ነው?
አይደለም እኮ የኔ ማር እምልሽ፣ እኔ እንጃ ላንቺ የምመኝልሽ አይነት ወንድ አይደለም እኮ። አንቺ እንዳትጎጅብኝ ብዬ ነው። ይቅርብሽ።
በጣም ደስ ይላል። ዛሬ አብርተሃል። ምንድን ነው? ምን ተገኝቶ ነው?
ጽሁፌን ጨረስኩ።
የእውነት?
በእውነት።
በጣም ደስ ይላል። ለነገሩ እኮ ደምግባት ውበት ምናምን የሚባለው ውስጥ ነው። ውስጥ ደስተኛ ከሆነ ያንን ነው ዝርግፍ አድርጎ ፊት ላይ የሚያሳየው።
Of course ትክክል ነህ።
ለማንኛውም ጨርሰናል። ቆንጆ ቆንጆ ፎቶ ነው ይወጣልህ።
በጣም ጥሩ። እንግዲያው ይሄ የኔም ደስታ ስለሆነ ዛሬ ማታ አብረን celebrate እናደርጋለን።
እሺ።
መቲ።
ወይ።
እንዴ ምንድን ነው? ቆይሽ እኮ።
መጣው መጣው።
በቃሽ። እንዲያውም በረንዳ ላይ ልጠብቅሽ።
እሺ።
አብርሽ እንግዲህ ዛሬ አልተገናኘንም። ቤቱ እንደፈለግክ ይስፋ። ብትፈልግ እዛ ላይ ባትፈልግ እዚህ ላይ እየተከባለልክ እንደ ልብህ።
ምን ምን ምን?
እኔ ልጅቷ ጋር ነኝ ዛሬ።
ብቻ ያቺን ብሌን የተባለችን ልጅ እንደምንም ያስልኝ።
አንተ አብደሃል እንዴ? የሰው ሚስት? ይሄ እኮ በዓለምም ተሰምቶ አይታወቅም እንዴ።
አንተ እኮ ስላልቀመስካት ነው። እንዴት እንደምትጥም አላየሃትም።
አልቀምስም አልቀምስም እንዴ። እሺ ባልየውስ?
እባክህ ለእሱ መላ አይጠፋም።
ኧረ እንደው ምን ይሻላል? እሺ አሁን ከዚህ ስንወጣስ?
ለእሱ መላ አይጠፋም። አንተም ጉልበትህን አቅፈህ ከምታደር ልጅቷ ላይ ሙጭጭ ብትል ይሻላል።
ለየልህ አይደል? አበድክ። ለየልህ።
ይልቅ ሰውየው እየጠበቀን ነው። እንውጣ።
እሺ ዛሬ በእኔ ደስታ ቀን ነው እዚህ የተገኛችሁት። ጽሁፌን በመጨረሴ ችን የመሰለች ደግሞ ፀሐይ በእጄ በመያዜ እናንተን የመሳሰሉ ደግሞ ወዳጆች በማፍራቴ አንድ ጊዜ ችን ብርጭቆ ከፍ እናርጋት።
Cheers።
በእውነት እኛም ስላወቅናችሁ በጣም ደስ ብሎናል። ያው መቼም እንደምታውቁት እንግዲህ እስከ ዛሬ በጣም ብዙ ሰርጎች ሰርተናል። እንደናንተ አይነት መልካም ሰው አጋጥሞን አያውቅም። መልካም የትዳር ዘመን ይሁንላችሁ።
አንተ ምን አባ ነው የምታለቀልቀው?
እንደዚህ እየጋበዘኝ ለምን አባክ ነው ማለቀልቀው? ባለቀልቅስ ዋ እንዳላዋርድ።
መትዬ በቅርቡ ትልቁ ቤታችን ውስጥ እንገባለን። በጣም ትልቅ library ይኖረናል።
ኧረ
በጣም ትልቅ ላቦራቶሪ ይኖረናል። ትልቅ ምርምር የምናደርግበት።
እሺ ሌላስ?
ዓለም አቀፍ ማህበረሰብ የሚረዳበትን ትልልቅ ምርምሮች እንሰራለን።
መጀመሪያ ግን ራስህን ተመራምረህ ብታገኘው አይሻልም?
በጣም የሚያስቀኝ እኮ ይሄ ቀልድሽ እኮ ነው። ራሴን የት ሄጄ ነው የማገኘው? እኔ እኮ አጠገብሽ ነው ያለሁት።
አንተ ቀስ ብለህ ጠጣ እንዳትሰክር።
ትዝበል።
ፎቶዎቿን አላሳየሃትም እኮ።
የብሌንን ወይ አላየሽውም?
አይቻቸዋለሁ።
አላየሽውም። ግማሹን እኮ ነው ያየሽው። በጣም ብዙ አይነት እኮ ነው ያነሳሁሽ እኮ። ከታች እንደዚህ ያነሳሁሽ አለ፣ እንደገና ከላይ ያነሳሁሽ አለ፣ low angle፣ እንደገና high angle፣ እንደገና front ያነሳሁሽ አለ እኮ። በጣም ትንሽ ነው እኮ ያየሽው። አንተ ደግሞ እንዴት እንደምታምር ኧረ ቅርጿ፣ ኧረ ቅርጿ!
ሞዴል እኮ ነው የምትመስለው።
እኔ ራሱ ፎቶ ሳልስ ለምን ለዛ ለጓደኛችን አልነግርላት?
ፊልም እንዲያሰራት እና ንገርላታ።
እረስቸው ቅድም መንገር ነበረብኝ እኮ።
ወይኔ ጉዴ! ፊልም ልሰራ።
ምን ይጎልሻል ፊልም ብትሰሪ? እንዲህ በጣም እኮ ቆንጆ ነሽ። አቋምሽ ጥሩ ነው፣ shape ሽ ጥሩ ነው። እንደውም ቆይ ግማሹን ይኸውና ከዛ ውስጥ አንድ ሶስት ፎቶ መርጠሽ ለጓደኛችን እንልክለታለን። እሺ ነይ ላሳይሽ፣ ነይ ላሳይሽ።
አዎ አሳይ። ተነስ ተነስ ተነስ።
ነይ መጣሁ። አንድ ፎቶ አሳይቻለሁ።
በጣም ጎበዝ ካሜራማን። እኔ በጣም ትልቅ ነው። በጣም ረክቼባችኋለሁ።
Babe ግን ዛሬ በጣም አምሮብሃል።
ኧረ እባክሽ ስራ ስለጨረስኩ ይሆናል፣ ግን እስከ ዛሬ እንደዚህ ብለሽኝ አታውቂም ነበር። ለነገሩ እኔም ጊዜ አልሰጠሁሽም ነበር።
አዎ የኔ ባል ዛሬ ግን አብርተህ ነው የምትታይ።
ኧረ እባክሽ በጣም የሚገርም ነው።
እናንሳ እናንሳ እናንሳ።
ክፍላችን እችን ትመስላለች።
እሱም እዚህ ነው የሚያድረው?
አይ እሱማ እዚህ አያድርም።
እንዴ ለምን?
ማለት ለምን?
አይ እነሱ እኮ ሁለት መስለናቸው እኮ ነው። ብቻዬን መሆኔን አላወቁም። ለዛ እኮ ነው።
ቆይ እሱ የት ያድራል?
አይ እሱ እንደዚህ ሰው መስሎሻል? ይኸውልሽ ዞሮ ዞሮ ጠጥቶ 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 ጥልብስ ብሎ ሰክሮ በጠዋት ተነስቶ ይመጣልሻል።
ወይን ሲያሳዝን፣ ሲታይ እኮ እንደዚህ አይመስልም።
አዎ ሲታይ ነዋ፣ ሲታይ እኮ ነው። እኔ ግን የማደንቅለት ነገር ምን እንደሆነ ታውቂያለሽ? እንደዚህ ሰክሮ አድሮ በጠዋት ነው የሚነቃው። በጠዋት ቆልጭ እንዳለ።
የስራ ሰው እኮ ስለሆነ ነው።
አዎ የስራ ሰው ስለሆነ ነው። ከዚህ በኋላ ስለ እሱ አትጠይቂኝ እሺ? በቃ ስለ እሱ ይበቃናል። ስለ እኔና ስለ አንቺ እናወራ። ቀሪውን ሰዓታችንን እሱ ከሚሸማብን እኛ ብናወራ ይሻላል።
ሻወር ትገባለህ?
ሻወር? አዎ አዎ እገባለሁ። ታዲያ pose እንዳረኩሽ ቁጠሪ እሺ። ንቅንቅ እንዳትይ፣ ለቅለቅ ነው የምለው። እሺ መጣሁ።
እንዴ ወዴት እየሄደች ነው በዚህ ሰዓት? ቆይ ጉዱ አለየው። ሰይጣን ቆይ አባቱ መላኩ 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 ተነስ፣ ተነስ መላኩ። አንተ መላኩ ተነስ፣ መላኩ ና ና ና፣ ተነስ ተነስ፣ ጉድህን ተነስ፣ ጉድህን እኮ ተነስ ና ተነስ ተነስ ተነስ።
ምንድን ነው? ምንድን ነው? ምን ምን ይደናለችም? ምንድን ነው ነገሩ? ሰላም አይደላችሁም እንዴ? ቆይ ጫማዬን ላድርግ እንጂ ምንድን ነው?
እያየህ ነው የዚህ ቆሻሻ ስራ። ባለጌ ነሽ።
በጣም ነው ማለት ነው። ለስንት ቁም ነገር እንበቃለን እያልኩ እዚህ ላግኝሽ። Sorry።
ቆይ ይሄ አያዋጣም። ሌላ ዘዴ ልፈልግ፣ ሰራላታለሁ።
ሁለታችሁም እጅ ውስጥ ገባችሁ።
ብሌ፣ ኧረ ጉድ ፈላ። ረቺ ቁጭ በሉ። ሿሿ ሰራችኝ ማለት ነው። ወይኔ አብርሽ፣ ወይኔ። አንቺ የት ሄደሽ ነው?
እዛ።
ወደዛ። እንዴት? ምን ነው አንቺ ነውር አይደለም እንዴ? እኔ አንቺን ፍለጋ ከላይ ታችን እዚህ እዛ፣ እኔ ነኝ ወደዛ። እኔው ነኝ ጥፋተኛው። አንቺም ሴት ነሽ ብዬ እኔ አንቺን መፈለጌ በዝባዛ። አሁንስ በዛ።
ምን?
ምንድን ነው ብሌን?
ክፍሌ ነው ያለሁት። ከኔ ጋር መደራደር ከፈለጋችሁ መምጣት ትችላላችሁ።
እሺ በቃ ምን እንድናደርግልሽ ነው ትፈልጊ?
የሰራችሁ ስራ በጣም ያሳፍራል።
አዎ እናውቃለን፣ አጥፍተናል።
ታሳፍራላችሁ።
አዎ አጥፍተናል እያልን እኮ ነው።
ስለዚህ ይህን ስራችሁን አቶ መላኩ እንድነግረው ካልፈለጋችሁ የምለውን ታረጋላችሁ ማለት ነው።
እሺ እሺ፣ ምን እናድርግ?
ያው ዛሬ አንተ ከኔ ጋር ታድራለህ።
ምን? እንዴት? ለምን? እንዴ ብሌን!
ሰምታችኋል። ያው አቶ መላኩ ስራችሁን ካወቀ ይገላችኋል።
አዎ ግን ይኸውልሽ ምን መሰለሽ፣
ምንም ምንም ብትሉኝ ሀሳቤን አልቀይርም። ከፈለጋችሁ ማሰብ ትችላላችሁ። ውጡልኝ አሁን።
እባክሽ ብሌን፣ ወንድም የለሽም?
ውጡልኝ። ተናገርኩኝ አይደል?
እባክሽ ብሌን፣ እባክሽ።
ውጡልኝ።
ግን እባክሽ ብሌን።
ተናገርኩኝ እኮ ውጡልኝ አልኩ አይደል?
አይዞህ፣ እኔን የእኔ ቀልብ ግፍፍ ይበል። ተው ስትባል እንዲህ ምክር አልሰማ ብለህ እንደው የቆቅ ኑሮ ትኖር። በነኩ ቁጥር ስቅቅ አለቅ እኮ አሁንም እኮ በቃ ሟሟህ። የማይነካ ነክተህ ተው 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 ስትባል ምክር አልሰማም አልክ።
መጣው።
መጣሁ፣ እቀዳላችኋለሁ።
ኧረ ና እዚህ እኮ ባዷችን
ችግር የለም። እንዴ ጠጣ ጠጣ። እሺ ትወድ የለ ጠጪ፣ ቆንጆ ነች። ለበዳሪ
በናት በናት ምን ነው?
ወገቤን እቺ እርጅና።
እርጅና መጣ።
መጣ እኮ።
እድሜ መቼም እንዳስቀመጡት አይገኝ ወንዝ በል።
ጠጡ ጠጡ። ጠጪ ጠጪ። ምንድን ነው ትወዳታለህ? ያዝ። እንዴ ምንድን ነው ነጭ ምንም እኮ አይጎዳም። ከአሁን በኋላ አትሳደብ። ከባድ ማስረጃ ይዘናል እኛ።
እንዴ ከአንተ ጋር ነው ያደርኩት?
እንዴ ከአንተ ጋር ነው ያደርኩት? ከእኔ ጋር ብታደርጊ ምን ትሆኛለሽ?
ወይኔ ወይኔ።
ዝም በይ። ምን ልታደርጊ መጣሽ እዚህ ክፍል? ሂጂ ውረጅ፣ ውረጅ፣ አሁን ውረጂ። ደግሞ ከአንተ ጋር ነው የተኛሁት ትለኛለች። ማን ነው? አንቺ ውረጂ።
ብሌን፣ ብሌን፣ ብሌን።
እንግዲህ ያው እኩል ሆነናል። እኛም ማስረጃ ይዘናል። ያንቺን ፎቶ የምናጠፋልሽ የእኛም ማስረጃ ስታጠፊው ብቻ ነው። ትስማሚያለሽ? ትስማሚያለሽ ወይ?
ምን አማራጭ አላት? እሺ። ለካ ወጥመዳችሁ ውስጥ ነበርኩ። በበቀል ውስጥ ሆናችሁ ነው ያጣጣምኳት።
አብርሽ መቼም ከዚህ በፊት እሞትልሃለሁ ብለኸኛል አይደል? እኔ ደግሞ አስደሰትኩ እንጂ አልጎዳውም።
ገደልከኝ። ከዚህ በላይ ምን ታረገኝ?
ደግሞ ቂም እንዳትይዝብኝ።
ኧረ እኔ ምን አቅም አለኝና ቂም ይዛለሁ?
ለነገሩ የት ትከተዋለህ ብትይዝስ?
ቁጭ በል።
ትልቁ ዳቦ ሊጥ ሆነ። እርፍ ቅሌት። ይኸው በላያችን ላይ ሌላ ካሜራማን ቀጥሮብን ነበር። ይኸው ቅሌትህን ተከናነብ እንግዲህ እረፈው እንግዲህ።
ቆይ አሁን አንቺ የሰው ትዳር መበጥበጥ ምን ያደርግልሻል? ደስ አለሽ?
ምን ልናደርግ ነው?
በቃ እንዴ ከፈረሰ አይቀር ነው እንጂ ምንድን ነው ምን ማድረግ?
ከፈረሰ አይቀር። አቤት ቅሌት!
ወይኔ አባዬ ነው።
በቃ አንዴ የሆነው ሆኗል። አንሺና አናግሪያቸው።
ነግሮት ይሆናል እኮ።
እኮ ምንም አማራጭ የለንማ። በቃ እውነታውን መጋፈጥ ነው። እንደምንም አንሺና ተነጋግተሽ አውሪያቸው።
Hello አባዬ፣ ይቅርታ።
ለምኑ ነው ይቅርታው ልጄ?
አዋረድኩ አይደል?
ምንድን ነው የምታወሪው? እኔ እኮ ወደ ሕክምና ልሄድ እየተዘጋጀሁ ነው።
ምን? እንዴት?
አይ ያ መልካም ሰው ገንዘቡን አስገባልኛ። አቶ መላኩም እውነትም መልካም ሰው።
የእውነትህን ነው አባዬ?
ምን አስዋሸ ልጄ? ይልቅስ ክፍልሽ ውስጥ ዕቃ አስቀምጬልሻለሁ ገብተሽው ብሎሻል።
ይሄማ ይሆናል።
መቲ መቲ፣ ምንድን ነው መቲዬ?
መታሰቢያ፣ ከሁሉ አስቀድሜ ታላቅ ይቅርታ ጠይቅሻለሁ። እንደምታውቂው በዕድሜ ካንቺ በጣም ገፋ ያልኩኝ ነኝ። ሙሉ ጊዜን በመማርና በምርምር ነው ያሳለፍኩት። እናም ከአንቺ ጋር በተገናኘሁበት ጊዜ የምርምር ጥናቴን የሚሰራበት ወቅት በመሆኑ የጥናቴ ዋና ተዋናይ አድርጌ ያዝኩሽ እንጂ ለትዳር አልነበረም። ሴቶች ያላቻ ጋብቻ ውስጥ የሚገቡበትን ምክንያት ለማወቅ የተዘጋጀ ጥናት ነው። ለጥናቴ ስለረዳሽኝ በእጅጉ አመሰግንሻለሁ። መልካም ሕይወት ስመኝልሽ ለትዳርሽ የሚያስፈልገውን ሙሉ ወጪ እንደምሸፍንልሽ ቃል እገባለሁ። በነገራችን ላይ የምታደርጊውን እያንዳንዱን ነገር አውቅ ነበር። ይህም የጥናቱ አንድ አካል ነበር። ያላቻ ጋብቻ በሕይወት ውስጥ የሚያመጣውን መዘዝ ለማሳየት ነው። መልካም የትዳር ዘመን ይሁንልሽ። አመሰግናለሁ።
ይሄ ውሻ እኔ አይጥ ነኝ የሚመራመርብኝ?
ኧረ እንኳንም ተመራመረብን። አይጥ በመሆናችን እኮ ነው የተገናኘ ነው አይደል እንዴ? እንኳንም አይጥ ሆንን። ነይ ነይ፣ እኔን የመሰለ ሸበላ አግኝተሻል። ጎረምሳ አይጥ።
እሱማ እንኳን ሆንኩኝ ግን አትለየኝም።
እኮ። ምን አስለየኝ?